ሰላም ጤና ስጥልኝ የአሮዲዮን ቲዩብ ተከታታዮቻችን፣ በዛሬው ቆይታችን የእመቤታችን ስደት እንመለከታለን። አብራችሁን ሁኑ። የእመቤታችን የቅድስት ድንግል ማርያም የስደቷ በረከት የእንባዋን ጎርፍ በደል ኃጢአታችንን ይጠብልን፣ አሜን። የማሕሌተ ጽጌ ደራሲና ስራው። ማሕሌተ ጽጌን የደረሰው አባ ጽጌ ድንግል ወይም አባ ጽጌ ብርሃን የተባለ የቤተ ክርስቲያን ሊቅ እንደሆነ የተለያዩ የቤተ ክርስቲያን ድርሳናት ያወሳሉ። ከእነዚህም መጻሕፍት መካከል ሊቀ ጠበብት አስራደ ባያብል ተጠቃሽ ናቸው። ስለ ማሕሌተ ጽጌ ከየት መጣነት እንዲህ በማለት አስፍረውት ይገኛል። ማሕሌተ ጽጌ የተደረሰውም ዓለም በተፈጠረ በ4510 ዓመተ ዓለም ከጌታችን ልደት በፊት 990 ዓመትን በንጉሠ ሰለሞን ፈቃድ እና በካህኑ በዘካርያስ መሪነት የብሉያት መጻሕፍት ከዕብራይስጥ ይዘው ከመጡ ቤተ እስራኤላውያን ወይም ሌዋውያን ነገድ ነው። ከአባቱ ዘርአ ዮሐንስና ከእናቱ ከማርያም ዘመድ በሰሜን ሸዋ ግዛት በሚገኘው ልዩ ስሙ ኢቲሳ ሚካኤል ተወለደ። አስራደ 2004 ገጽ 7 በማለት የማሕሌተ ጽጌ ደራሲው የት እንደተወለደ ይገልጻሉ። ከዚህ ጋር ተመሳሳይነት ባለው መንገድ ገድለ ዜና ማርቆስ ገጽ 62 እስከ 73 ባለው ክፍል ላይ ይህ ሰው በመጀመሪያ እምነቱ አይሁዳዊ በመሆኑና በአይሁዳውያን እምነት መሰረት የኦሪት ምሁር ሆኖ ሳለ በይፋት አውራጃ ደንስ በተባለ ጫካ ውስጥ የዕለት ተግባሩን ለማከናወን በገባ ጊዜ የድንግል ማርያምን ምስል አይቶ ሲደነቅ ከእርሱ ጋር በተመሳሳይ እምነት የሚገኝ ሰው ይህች ክርስቲያኖች የሚመኩባት ድንግል ማርያም ነች በማለት ስዕሉን ከእጁ ወስዶ በያዘው ዱላ በመታው ጊዜ ይህ አይሁዳዊ ወዲያውኑ ተቀስፎ ሞተ። ይህንን የተመለከተው ሰው በሰማይ ነጭ ወፍ የተመሰሉ መላእክት ይህንን ስዕል እንዲጠብቀውና ስሙ ዜና ማርቆስ የተባለ መነኩሴ ሲመጣ እንዲያስረክብ ተነገረው። በዚህም መሰረት አቡነ ዜና ማርቆስ በጉራጌ ዞን ልዩ ስሙ ምሁር የተባለውን ስፍራ የነበረውን አገልግሎት አጠናቆ ለሌላ አስተምህሮ ደብረ ብስራት ወደ ተባለው ገዳም በተመለሰ ጊዜ ማስተማራቸውን ቀጠሉ። በዚህም ጊዜ ይህ የኦሪት ምሁር የነበረውና የድንግል ማርያምን ስዕል ጠብቅ የተባለው ሰው የአዲስ ኪዳን ትምህርት በትርጓሜ ወደሚሰጡት አቡነ ዜና ማርቆስ ዘንድ ሄደ። አቡነ ዜና ማርቆስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ያለውን ትወፅእ በትር እምሥርወ እሴይ ወይዐርግ ጽጌ እምኔሃ በሚል ርዕስ ማስተማር ጀመሩ። ትርጉሙም ከእሴይ ነገድ የሕይወት በትር የሆነች እመቤታችን ድንግል ማርያም ትወለዳለች ማለት ነው። በዚህ ማስተምሮት አስቀድሞ የማያምን የነበረው ሰው በአቡነ ዜና ማርቆስ አማካኝነት የብሉያትና የሐዲሳት ትርጓሜን ጠንቅቆ አወቀ። አስቀምጣት ጠብቃት የተባለውም ምስለ ፍቁር ወልዳ ወይም የእመቤታችን የድንግል ማርያም ከተወደደ ልጇ ጋር ያለውን ስዕል ለሳቸው ስጥ እንደተባለ በማስረዳት አስረከበ። አቡነ ዜና ማርቆስም እያስተማሩትና መጻሕፍትን እየተረጎሙለት ሁሉንም ጠንቅቆ ካወቀ በኋላ አመነ። አምኖም ተጠመቀ። የጥምቀት ስሙም ጽጌ ብርሃን ተባለ። ከዚህም በኋላ በመንፈስ ተቃኘ። የድንግል ማርያም ፍቅርም አደረበትና የእሷን መከራና ስደት የሚናገረውን በውብ ቋንቋ የተገለጸ በአከዋወኑ የተደነቀ ማሕሌተ ጽጌ የተሰኘውን ድርሰት በመዝሙረ ዳዊት ልክ 150 ምስጋናን ተቀኘ። ይህንንም ታሪክ ገብረ ሥላሴ መዝገበ ቅዱሳን በተባለው መጽሐፉ ላይ አስፍሮት ይገኛል። ጽጌ ብርሃን አቡነ ጽጌ ድንግል ሀገራቸው ወሎ ቦረና ሲሆን ደራሲና ማህሌታይ ናቸው። የላመ የጣመ ከመብላት ተቆጥበው 9 ዓመት ከቆዩ በኋላ የእመቤታችን የድንግል ማርያምን ስደት በደንብ የሚተርከውን ማሕሌተ ጽጌን የደረሱ ታላቅ አባት ናቸው። ገብረ ሥላሴ 2007 ገጽ 413። ጽጌ ብርሃን ማሕሌተ ጽጌን በምን አይነት መልኩ እንዳዘጋጁት ይናገራል። በዚህም መዝገበ ቅዱሳን በሚለው መጽሐፉ ላይ እንዳሰፈረው ያማረውና መልካሙንም ምግብ ሳይመገብ የላመ የጣመ ሳይበላ በጾምና በጸሎት ተወስኖ ይህንን ማኅሌተ ጽጌ የተሰኘውን ድርሰት እንዳዘጋጀ ጽፏል። የማህሌት ወይም የዜማ አመጣጥ ትርጉምና ዜማ። ማኅሌተ ጽጌም የተሰኘው የእመቤታችን የቅድስት ድንግል ማርያም ስደቷን የሚናገረው ሐዘኗን፣ ሰቆቃዋን የተወደደ ልጇን መድኃኒታችን ኢየሱስ ክርስቶስ አምላክና ፈጣሪ ሲሆን እንደ ሰው ልጆች ረሃብና ግፍ ጸንቶበት በተሰደደና ባለቀሰ ጊዜ የተናገረውን ቃላት ያለቀሰችውን ለቅሶ የሚያወሳ መጻሕፍተ ብሉያትን፣ ነቢያትን፣ ቅዱሳት የተናገሩላትን ሁሉ እያወሳ እያመሰጠረ በሚያምር ቋንቋ በውብ ዝማሬ አመስጥሮ አስቀመጠው። ማኅሌተ ጽጌ ምንድን ነው? የማኅሌተ ጽጌ ደራሲው አባ ጽጌ ብርሃን ማኅሌተ ጽጌን እንደደረሰ ተመልክተናል። ከጾመና ከጸለየ በኋላ የድንግል ማርያም ፍቅር ባደረበት ጊዜ የተለያዩ የቤተ ክርስቲያን የምስጋና መጻሕፍት ይዘት መሰረት በቤተ ክርስቲያን መጻሕፍት ያለውን ድርሰት እንደጻፈ በዚህ ዙሪያ ላይ ከቁጥር 1 እስከ 4 ድረስ በዚህ ማኅሌተ ጽጌ ታሪክና ትርጉም በሚለው መጽሐፍታቸው አባ ጽጌ ድንግል ማኅሌተ ጽጌን እንዲህ ሲል እንደደረሰው ሊቀ ጠበብት አስራደ ባያብል ያስቀምጣሉ። የክርስቶስ እናቱ የሆንሽ ድንግል ማርያም ሆይ መልአኩ ገብርኤል ደስ ይበልሽ እያለ ካቀረበልሽ ሰላምታ ጋር አበባን ይዞ እጅ ከነሳሽ ሰው አጽም የጽጌረዳ አበባ በቅሎ ታየ። ስለዚህም የታምርሽን ዜና ባደረሰኝ ጊዜ ስሙ ማኅሌተ ጽጌ በሚባል ምስጋና አመሰግንሻለሁ የሚል ሲሆን የዚህም ታሪክ አንድ የቤተ ክርስቲያን ዲያቆን አስቴራስ የሚባል ሰው በመንገድ ላይ ክፉዎች ደብድበው ገድለው ጣሉትና ቀብረውት ሄዱ። ይህንን የተፈጸመበትን ግፍ የተመለከተችው እመቤታችን ቅድስት ድንግል ማርያምም በቤተ ክርስቲያን ለሚገኙ ዲያቆናት የዚህን ሰው ሞት ነገረቻቸውና ከመንገድም አውጥተው በቤተ ክርስቲያን ቅጥር ግቢ እንዲቀብሩት ነገረቻቸው። ይህም ሰው በተነገራቸው ምልክት መሰረት ይህንን ዲያቆን ከመንገድ ወይም ከተቀበረበት ጉድጓድ ቆፍረው ወደ ቤተ ክርስቲያን ወስደው ሲቀብሩት ሮሄ እንደሚባል ሽቱ መዓዛው ያማረ አበባ በአፉ በኩል በቀለ በማለት ስለ ድርሰቱ ተምሳሌትና መነሻ ሊቀ ጠበብት አስራደ ባያብል የማኅሌተ ጽጌ ትርጉምና ታሪክ በተሰኘው መጽሐፋቸው በገጽ 70 ላይ አስፍረውት ይገኛል። በዚህም መልኩ የማርያምን ምስጋና እንዳዘጋጀ ይህንንም በ14ኛው መቶ ክፍለ ዘመን እንደሆነ ነው የሚገልጹት። ይሁን እንጂ ዘመነ ጽጌ አስቀድሞ የሚታወቅና ይህንንም ተቀጸል ጽጌ በሚል ርዕስ ቅዱስ ያሬድ በዜማ እንዳመሰገነ የቤተ ክርስቲያኒቱ ድርሳናት ያትታሉ። ልሳነ ወርቅ ዜማሁ ለአቡነ ያሬድ በሚለው መጽሐፋቸው ላይ የሚከተለውን ጽፈው ይገኛል። ዘመነ ክረምት ዘሩን አብቅሎ ሳሩንና ቅጠሉን አለምልሞ ለጽጌ ለአበባ አድርሶ ለሚከተለው ዘመን መጸው ለመስከረም 25 ቀን አስረክቦ ከዘመነ ሲመቱ በመውጣቱ እና አዲሱ ዘመን መጸው ሳሩንና ቅጠሉን ለምለምን ሁሉ ተረክቦ ለጽጌና ለፍሬ በደረሰበት ወቅት የዘመነ መስቀል ፍጻሜ የዘመነ ጽጌ መግቢያ በዓለ ጴጥሮስና ጳውሎስ ስለገጠመ ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በ25 ቀን የብሉይ ሥርዓት በአዲስ ለመፈጸም ለደቀ መዛሙርቱ አዳራሽ እንደተገኘላቸውም ከመስከረም 25 በአክሱም መናገሻ ደባይ ሕዝቡንና ክርስቲያኖችን ሁሉ ሰብስቦ በዓሉን እንዲያከብሩ ቅዱስ ያሬድ ከንጉሥ ገብረ መስቀል ጋር ስምምነቱን ፈጸመ። ያን ጊዜም ቅዱስ ያሬድ ደቀ መዛሙርቱን ካህናቱን ተከትለው ትክክል አቁመው ጽጌን ካለፈው ዘመን መስቀለ ማርያምን ድንግል ጴጥሮስና ጳውሎስን አስተባብሮ ሃሌሉያ በከመ ይቤ ሰለሞን በእንተ ማርያም ድንግል እናመስግን ብሎ ካህናቶችን ደርድሮ እንዳመሰገነ ይናገራሉ። እንዲህ በማለት የጽጌን ወራት ከነኩነቱ በዜማ እንዳወደሰና ተቀጸል ጽጌ የሚባል ማህሌት እንደጀመረ አብራርተው ጽፈዋል። ይህንንም በማድረጉ ቅዱስ ያሬድ ከአፄ ገብረ መስቀል ሽልማት እንደተበረከተለት አክለው በዚሁ ጽፈውት ይገኛል። በቅዱስ ያሬድ ቀድሞ የተጀመረው ተቀጽል ጽጌ የነገሮችን አከዋወንና የእግዚአብሔር ድንቅ ሥራ በፍጥረቱ ላይ ያለውን የሚተርክ ሲሆን የአባ ጽጌ ድንግል ማህሌት ግን በድንግል ማርያም ሰቆቃና ችግር ላይ በመሆኑ የሁለቱ ልዩነት እዚህ ጋር ነው። ዘመነ ጽጌ የሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት የዘመናትና የቀናት አቆጣጠር መሰረት ከመስከረም 26 እስከ ህዳር 6 ቀን ያለው ነው። ይህ ወቅት እንደ ቤተ ክርስቲያኒቱ አስተምህሮና የበዓላትና የቀናት አቆጣጠር መሰረት ዘመነ ክረምት አልቆ ዘመነ መጸው የሚባልበት ወቅት የአበባ ፍሬ ጊዜ ተብሎ እንደሚታወቅ ተመልክተናል። ዘመነ ጽጌ ሲወሳ በይበልጥ የሚታወቀው ደግሞ ማህሌተ ጽጌና የማርያም ስደት የሚታሰብበት ጾመ ጽጌ ነው። በበዓላትና አጽዋማት ቀኖና መሰረት በፈቃድ ከሚጾሙት አጽዋማት መካከል አንዱና ትልቁ ነው። ይህ ከመስከረም 26 እስከ ህዳር 5 ቀን ድረስ የሚጾመውና በህዳር 6 የሚፈታው ጾመ ጽጌ ለ40 ቀናት ያህል የሚጾም የፈቃድ ጾም ነው። ይህም በዘመነ ጽጌ ውስጥ ትልቁን ቦታ የሚወስድ የጾም አይነት ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑንና እናቱን ድንግል ማርያምን ይዘህ ወደ ግብጽ ሽሽ፣ የሕፃኑን ነፍስ ሊገሉት ይፈልጋሉና ሲል ለዮሴፍ በሕልሙ በነገረው መሰረት ዮሴፍም ሕፃኑንና እናቱን ድንግል ማርያምን ይዞ ወደ ግብጽ መሰደዱንና እመቤታችንና ሕፃኑ 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። ሐመር መጽሔት ህዳር ወታኅሳስ 1996 ገጽ 14 ቁጥር 6 ላይ ተቀምጦ ይገኛል። ሐመር መጽሔት በልዩ ጥራዙ ላይ ስለ ጽጌ ጾም መነሻነት ምክንያት ምን እንደነበርና በምን ምክንያት እንደሚጾምም ዘግቦት ይገኛል። ይህ በየዓመቱ የማይቋረጠውን የጽጌ ጾም በራእይ ዮሐንስ ምዕራፍ 14 ቁጥር 6 ላይ ተመዝግቦ እንደሚገኘው ለ3 ዓመታት በዛ እንደቆየ ገልጾት ወይም ዘርዝሮት ይገኛል። ዘመነ ጽጌ ሲታሰብም ድንግል ማርያም ከኢየሱስ ክርስቶስ ጋር ወደ ግብጽ የተሰደዱበትና ወደዚህ የተመለሱበት ቀን ለማሰብ የሚጾም የጾም አይነት እንደሆነ ያብራራል። በዚህም መጽሔት ተመዝግቦ እንደሚገኘው አባ ጽጌ ብርሃን የተባለው ሊቅ የድንግል ማርያም ሐዘንና መከራ እንዲህ እያለ እንደገለጸው አክሎ ገልጿል። ከአበባም አበባ ከፍሬም ፍሬ እንደሚገኝ ሁሉ እመቤታችን ቅድስት ድንግል ማርያምና ልጇን ኢየሱስ ክርስቶስን በአበባና በፍሬ እየመሰለ በሚያስረዳው ድርሰታቸው እንዲህ በማለት ገልጸውታል። የሮማን ሽቱ የቀናኒሞ አበባ የምትሆኚ ማርያም ሆይ፣ በረሃብም በጾም አበባ የመሰለ የመልክሽ ደም ግባት እስኪጠወልግ ድረስ በስደትና በልቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ፍጻሜ የሌለውን ደስታሽን እሳተፍ ነበር የሚል ቃል ጽፎ ይገኛል። ይህም ቅኔ በአበባና በሽቶ እየመሰለ የደረሰውን ድርሰት በቤተ ክርስቲያን በየሳምንቱ ቅዳሜ ለእሁድ አጥቢያ በዘመነ ጽጌ ውስጥ ዲያቆናት፣ ሌሎችም ምዕመናን አባ ጽጌ ድንግል እንዳመሰግንሽ እናመሰግንሻለን በማሕሌተ ክዋኔ ስደቷን ያነሳሉ፣ ያወሳሉ። በዚህም እንደ ሸምበቆ ሁሉ ዘሞ እንደሚመለሰው ከነፋሳቱ ጋር አብረው ግብጽ ወርደው የእመቤታችን የቅድስት ድንግል ማርያም መከራና ስደት በማሕሌቱ እያወሱ አባቶች በአማረም ከበሮ በጸናጽል እየጸነጸሉ ንኢ ሀቤ እያሉ እመቤታችን ቅድስት ድንግል ማርያምን የደረሰባትን መከራ እያወሱ በዜማ ያነሷታል። እኛም በጥቂቱ በወፍ በረር አባይን በጭልፋ እንዲሉ እንዲህ ቃኘኑ። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት አይለየን። አሜን።
በረከት በሆድሽ ፍሬ ተፈወስኩበት እናት ነሽ እናት